ቅዱስ ከያዛችሁ ብዙ ጊዜ ተሰብካችሁ ሰብካችሁ ስለሚሆን ግን አዲስ የሆነውን እግዚአብሔርን ቃል ከትንቢተ ኢሳይያስ መጽሐፍ ምዕራፍ 43 ቁጥር 18 እና 19ን እንዲሁም ደግሞ ትንቢተ ኢሳይያስ መጽሐፍ ምዕራፍ 42 ቁጥር 9ን በጋራ አብረን እናነባለን። በዚህ ቃል መንፈስ የዕለቱን መልእክት እንዳካፍል ጌታ በልቤ ስለሞላ ይህን አካፍላችኋለሁ። እንዲህ ይላል የእግዚአብሔር ቃል። መጽሐፍ ቅዱስ ከያዛችሁ ክቡር የሆነውን የእግዚአብሔርን ቃል ከፍታችሁ አንብቡ። የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። ቁጥር 9 ላይ ምዕራፍ 42 ቁጥር 9 ላይ ደግሞ እንዲህ ይላል፣ እነሆ የቀደመው ነገር ተፈጸመ፣ አዲስን ነገር እናገራለሁ፣ አስቀድሞ ሳይበቅል እርሱን አስታውቃችኋለሁ። በዚሁ መጽሐፍ ላይ ነቢዩ ኢሳይያስ ስለ ኪዳን ሕዝብ ከተናገራቸው የተስፋ ቃሎች መካከል በተለይ ምዕራፍ 43 ቁጥር 18 እና 19ን ደጋግማችሁ ስታስቡ የኪዳን ሕዝብ በምን ሁኔታ እንደነበረ ትንሽ እንድታስቡ እፈልጋለሁ። የኪዳን ሕዝብ ትላንትን እያሰበ እያሰላሰለ ደክሞ ባለበት ጊዜ እግዚአብሔር ሰው ነቢዩ ምን ይላል? ከእግዚአብሔር የተቀበለውን ቃል ትላንትን በማሰብ ትላንትን በማሰላሰል አትድከሙ። ከዚህ በኋላ የትላንትና ፋይል ይዘጋና እግዚአብሔር የሚያደርገውን አዲስ ነገር ጠብቁ። አንድ የምስራች ለሁላችሁም አውጃለሁ። እግዚአብሔር አንድ ምዕራፍ ይዘጋና ሌላ ምዕራፍ ይከፍታል። እስቲ የሚስማማ ሰው አሜን ይበል። የኢሳይያስ መጽሐፍ 66 መጽሐፍ አለ። ግን ከ66ቱ መጽሐፍ መጽሐፍ ቅዱሱ ራሱ ስንት ነው? አዲስና ብሉይ ኪዳን። የመጽሐፍ ቅዱስ ሰዎች ሲስማሙ ሙሉ መጽሐፍ ይሉታል እና 66፣ 27፣ 39 ብሉይ ኪዳንና አዲስ ኪዳን። በኢሳይያስ መጽሐፍ ላይ ደግሞ ሙሉ 66ቱን ታገኛላችሁ። በዚህ ዛሬ በምናገርበት የመልእክት ሐሳብ ላይ አሁንም ጠንከር እንድልና እንደው ለኔ ጌታ የተናገረኝን ነገር ለመናገር ድፍረት እንዳገኝ ፍቀዱ። እግዚአብሔር የአዲስ ነገር ምንጭ ነው።
አሜን።
እስቲ አንድ የሚስማማ ሰው አሜን ይበል።
አሜን።
ከእኔ ጋር ድምጻችሁን ከፍ አድርጉና እግዚአብሔር የአዲስ ነገር ምንጭ ነው በሉ እስቲ።
እግዚአብሔር የአዲስ ነገር ምንጭ ነው።
እስቲ ድምጻችሁን ከፍ አድርጉና እግዚአብሔር የአዲስ ነገር ምንጭ ነው በሉ እስቲ።
እግዚአብሔር የአዲስ ነገር ምንጭ ነው።
እስቲ አዲስ ልብስ ለመልበስ ደስ የሚለው ሰው ስንት ሰው አለ? አዲስ ልብስ የገዛችሁ ቀን ያለው ልብሶች ሁሉ ምን ይሆናሉ? ያረጃሉ። ትላንት እኮ በቅርብ የገዛችሁን እኮ ነው፣ ቶሎ ያረጃል። ስለዚህ አንዳንድ ጊዜ እኔ አንድ ነገር ላወራ እፈልጋለሁ። ትላንት ያለፍናቸው ምዕራፎች ያረጃሉ።
አሜን።
እግዚአብሔር አዲስ ነገር አለ።
አሜን።
እስቲ የሚስማማ ሰው አሜን ይበል።
አሜን።
እንዲያረጅም ስለፈለኩ ነው። ካላ ያ የምናልፈው የወደድነው መልካምም ይሁን ክፉ ነገር ያረጀ እንደሆነ አዲስ ነገርን ለመቀበል አንቸገርም። በጣም በእግዚአብሔር ንግግር ላይ ሁል ጊዜ መቆም ደስ ይለኛል። እግዚአብሔር ሲናገር ለልብ ነው የምናገረው፣ ለልብ ነው የምናገረው። ግን ያ ንግግር አካል የሚለብሰው እኔ ሳምን ነው። ስለዚህ ለልብ ስናገር አሜን ማለት ድንቅ ነውና የእግዚአብሔር ንግግር የፊተኛውን እግዚአብሔር ይናገራል፣ የአሁኑን ይናገራል፣ የወደፊቱን ይናገራል። እግዚአብሔር ብቻ ነው ሶስቱንም step ኦች አውቆ የሚናገረው።
ሃሌሉያ።
መጽሐፍ ቅዱስ በትንቢተ ኢሳይያስ መጽሐፍ ምዕራፍ 46 ቁጥር 10 ላይ በመጀመሪያ የመጨረሻውን እናገራለሁ።
አሜን። አሜን።
ድንቅ ነው።
ሃሌሉያ።
አንድ ሰው ጮክ ብሎ ድንቅ ነው ይበል።
ድንቅ ነው።
አሁን እኔ ብናገር ዛሬን ብቻ ነው የምናገረው፣ ነገን አላውቅም። የኔ ጌታ ግን በመጀመሪያ የመጨረሻውን ይናገራል።
አሜን።
ደግሞም እውቀቱም እንደዚሁ ነው።
ሃሌሉያ።
ዛሬ እናውቃለሁ እኔ አሁን ያለሁበትን የቆምኩባትን ሰዓት እግዚአብሔር ግን ስለኔ በመጀመሪያ የመጨረሻውን ያውቃል።
አሜን።
በመጀመሪያ የመጨረሻውን የሚያውቅ እግዚአብሔር ዛሬ ለዚህ ሕዝብ ያለኝን ነው የምናገረው። እግዚአብሔር በአዲስ ክብር ያገኛቸዋል። እስቲ ድምፃችሁን ከፍ አድርጉና አዲስ ክብር በሉ እስቲ። ለራሳችሁ እንድታውጁ እየሰማችሁ እንድታውጁ እፈልጋለሁና አዲስ ክብር ስላችሁ ምን ማለት ነው ብላችሁ ብትጠይቁኝ፣ እነዛ አዲስ ክብር የተለማመዱ ቅዱሳን መላእክት እግዚአብሔር ሳያረጅ ለማን ኖረ ብላችሁ ብትጠይቁኝ ለቅዱሳን መላእክት ነው። አጠገባችሁ ያለው ሰው ዛሬ አስተውለህ ስማ በሉልኝ እስቲ። አንዳንድ ጊዜ በእግዚአብሔር ቤት ውስጥ እድሜ በቆየ ቁጥር እግዚአብሔር የሚያረጅብን ይመስለናል። አንድም ቀን እግዚአብሔር አርጅቶ አያውቅም።
አሜን።
ኧረ እሱ ሁሌ አዲስ ነው። ስለዚህ እነዛ ቅዱሳን መላእክት እንዲህ የሚሉ ይመስለኛል። ሰግደው ክብር ሰጥተው ቀና ሲሉ እንደገና አዲስ ይሆንባቸዋል።
አሜን።
ሰግደው ክብር ሰጥተው ቀና ሲሉ አዲስ ይሆንባቸዋል።
አሜን።
እንደው ሳይሰለቹ ያመለኩበትን መንገድ ስመለከት ሁሌ አዲስ ስለሆነ
አሜን። ሃሌሉያ።
እስቲ አንድ ሁሌ አዲስ ነው የሚል ሰው
ሁሌ አዲስ ነው።
እስቲ ዝም ብላችሁ አጨብጭቡ።
ሃሌሉያ።
ሁሌ አዲስ ነው እግዚአብሔር። ሁሌ አዲስ ነው እግዚአብሔር። ሁሌ አዲስ ነው እግዚአብሔር። ሁሌ አዲስ ነው እግዚአብሔር። ሁሌ አዲስ ነው። ሁሌ አዲስ ነው። ሁሌ አዲስ ነው።
ሃሌሉያ።
ብዙ ስብሰባዎች አርጅተውብን እናውቃለን። ብዙ ህብረቶች አርጅተውብን እናውቃለን። ብዙ የህይወት ጎዳናዎች አርጅተውብን እናውቃለን። ትኩስ የነበሩ ድንቅ ድንቅ የሆኑ ነገሮች ግን ሁሌ ትኩስ
ሃሌሉያ።
የማያረጅ።
አሜን። ኢየሱስ።
ኤርምያስ በሰቆቃ ውስጥ በሐዘን ውስጥ እንኳን ሆኖ ማለዳ ማለዳ አዲስ ያለበት የቅኔ ዝማሬ ሰቆቃ ነው፣ ግን ቢሆንም አዲስ።
አሜን።
የእግዚአብሔርን አዲስነት ስናገር በተለይ በዝማሬው በቅኔው ንግግሩ ምን አለ? ማለዳ ማለዳ አዲስ ታማኝነት ብዙ።
አሜን። አሜን።
እስቲ ሁላችሁም ከኔ ጋር አዲስ በሉ እስቲ።
አዲስ።
እግዚአብሔር የብዙ የልጆችን እንባ አብሳለሁ ስላለ በምን ብትሉ በአዲስ ነገር።
አሜን።
እስቲ ድምጻችሁን ከፍ አድርጉና በአዲስ ነገር ይታበሳል በሉ እስቲ።
በአዲስ ነገር ይታበሳል።
በአዲስ
ሃሌሉያ።
የምናገረው በዓላማ ነው። እግዚአብሔር ድምፅ አሰምቶኝ ነው የምናገረው። መቼም ስሜታዊ እንዳልሆን ሁላችሁም በብዙ የተረዳችሁ ይመስለኛል። ግን አዲስ አዲስ እግዚአብሔር አዲስ አዲስ እግዚአብሔር አሰራሩ አዲስ ነው።
አሜን። አሜን። አሜን።
ያንን አይደግምም። አሰራሩ አዲስ ነው።
አሜን።
እግዚአብሔር አደራረጉ አዲስ ነው።
አሜን።
አዲስ ስለሆነ ስለ አዲስ ነገር መናገር ስላለብኝ ምናልባት በምትገቡት አዲስ ዘመናችሁ ላይ አዲስ ነገር በእግዚአብሔር መንፈስ ሆኜ የምናገረው እንድትጠብቁም ስለፈለግኩ ነው። እግዚአብሔር አሰራሩ አዲስ፣ አደራረጉ አዲስ፣ ስራው አዲስ።
አሜን። አሜን። አሜን።
በግልባጭ ደግሞ እግዚአብሔር አዲስ ነገር እንደሚያመርት ላውጅ እፈልጋለሁ። እግዚአብሔር ለልጆቹ በፋብሪካው ሁል ጊዜ አዲስ ነገር ያመርታል።
አሜን።
የእግዚአብሔር ፋብሪካ አሮጌ ነገር የለውም።
አሜን።
እስቲ ድምጻችሁን ከፍ አድርጎና አጠገባችሁ ላለው እግዚአብሔር ለእኔ አዲስ ነገር አለው በሉ እስቲ። በጣም የሚገርመኝና የሚደንቀኝ እግዚአብሔር አዲስ ነገር እንደሚያመርት እንደሚያፈልቅ ምንጩ እንደሆነ እንደነገርኳችሁ ሰይጣን ደግሞ ፎቶኮፒ ያውቃል። አዲስ ነገር ስለሌለ እግዚአብሔር የሰራውን ኮፒ በማድረግ ሰይጣን ይታወቃል። ሁላችሁም ሰይጣን ፋብሪካ ብትሄዱ ምንድን ነው የሰራው ሲባል እግዚአብሔር የሰራውን ኮፒ ነው የሚለው። የለውማ። የኛ ጌታ ግን አዲስ ነገር።
ሃሌሉያ። አሜን።
እስቲ ያንተ አባት ያንቺ አባት አዲስ ነገር እንዳለ የምታምን ከሆነ ጮክ ብለህ አዲስ በሉ እስቲ።
አዲስ። ሃሌሉያ።
ነገር አርጅቶባችሁ ሊሆን ይችላል። ያላችሁበት ሁኔታ ድግግሞሽ ሆኖባችሁ ሊሆን ይችላል። አዲስ ነገር ጠብቃችሁ እስከ ዛሬ ድረስ ባለው ነገር ላይ ቆይታችሁ ሊሆን ይችላል። እኔ ግን ዛሬ አዋጅ አውጃለሁ። ይሄ ቃል በመንፈሳዊ ዓለም ላይ ሰራተኛ ስለሆነ በህይወቴ አዲስ ነገር ይሆናል። በኑሮ አዲስ ነገር ይሆናል። በአገልግሎት አዲስ ነገር ይሆናል። በስራ ቦታ አዲስ ነገር ይሆናል። አዲስ ነገር ሲሆን ወዳጆቼ በህይወታችሁ ውስጥ ከሚሆነው ነገር ምናልባት ጉልበታችሁን እነ ላባ በልተው ከሆኑ በዋጋ በትክክለኛ ዋጋ ያኖሯችኋል። እስቲ ድምጻችሁን ከፍ አድርጉና አሜን። ስለዚህ አዲስ ነገር አጠገባችሁ ያለውን ሰው ትላንትን በማሰላሰል እንዳትቆይ አዲስ ነገር እንዳለ እወቅ በሉልኝ።
አሜን።
እስቲ አዲስ ነገር እኔ በአዲስ በረከት እየባረኳችሁ ልሂድ። ምክንያቱም እነዚህን ሰዎች እግዚአብሔር እንደዚህ ነው የትላንትናውን መከራ የትላንትናው ጋር እያሰላሰላችሁ አትቆዩ፣ እግዚአብሔር ከዚህ በኋላ ለእናንተ የሚያደርገውን አዲስ ነገር ጠብቁ ብሎ ነው የተናገራቸው በኢሳይያስ አንደበት። ስለዚህ ምን ልትል ፈልገህ ነው ብላችሁ ብትጠይቁኝ ስለ አዲስ ነገር ሳወራ የእግዚአብሔር አዲስ ነገር፣ እስቲ ሁላችሁም ከኔ ጋር ጮክ በሉና የእግዚአብሔር አዲስ ነገር በሉ እስቲ። አዲስ አበባ ላይ አንዳንድ ቤተክርስቲያን ውስጥ ያሉ ምዕመናን ሰባኪ ወይም እግዚአብሔር ሰው የእግዚአብሔርን መልእክት የሚናገር ሰው ሲናገር ብድግ አድርገው የራሳቸው ያደርጋሉ። ደስ ይሉኛል። አንዳንድ ቦታ ግን ስሜታዊ ሆኖ ካደረጉ አደጋ ነው። ግን የወጣውን ቃል የራሴ ያደርጋሉ። እስቲ ድምጻችሁን ከፍ አድርጉና ሁላችሁም የእግዚአብሔር አዲስ ነገር በሉ እስቲ። ዛሬ ላወራ የፈለግኩት እዚህ ላይ ቆሜ የእግዚአብሔር አዲስ ነገር ሶስት ትልልቅ ነገሮች እንደሆኑ ላሳያችሁ እፈልጋለሁ። የእግዚአብሔር አዲስ ነገር ምንድን ነው? የእግዚአብሔር አዲስ ነገር ምንድን ነው? አንደኛ የእግዚአብሔር አዲስ ነገር ምንድን ነው ብላችሁ ብትጠይቁኝ የእግዚአብሔር አዲስ ነገር ያለፈውን የሚያስረሳ ነው። የእግዚአብሔር አዲስ ነገር ምን የሚያደርግ ነው? እስቲ ድምጻችሁን ከፍ አድርጉና ያለፈውን ምን የሚያደርግ? ሁላችሁም ከፍ ባለ ድምፅ ተናገሩ። ግድ ያለፈውን የሚያስረሳ በሉ እስቲ። የእግዚአብሔር አዲስ ነገር ያለፈውን የሚያስረሳ ነው። ያለፈውን የሚያስረሳ፣ ያለፈውን የሚያስረሳ ስል መከራን የሚያስረሳ፣ ሐዘንን የሚያስረሳ፣ ተስፋ መቁረጥን የሚያስረሳ፣ እነሆም በግልባጭ ደግሞ መልካም ብላችሁ የቆጠራችሁም ነገር ቢሆን ያንን በልጦ የሚያስረሳ የእግዚአብሔር አዲስ ነገር በዘመናችሁ ያገኛል። የእግዚአብሔር አዲስ ነገር ያለፈውን የሚያስረሳ ነው። ያለፈውን የሚያስረሳ ነው። ያለፈውን የሚያስረሳ። አጠገባችሁ ያለውን ሰው ብትባርኩ ደስ ይለኛል። እግዚአብሔር ያለፈውን በሚያስረሳ አዲስ ነገር ያገኝሃል በሉ እስቲ እባካችሁ። የእግዚአብሔር አዲስ ነገር። አንድ ጊዜ ዮሴፍ በዘፍጥረት መጽሐፍ ምዕራፍ 41 ቁጥር 51 ላይ የመጀመሪያውን ልጅን ምናሴን ስም ሲያወጣ እንዲህ አለ። መጽሐፍ ቅዱስ እንደሚናገር ስለ ዮሴፍ ሁላችሁም በዚህ ስብሰባ ላይ ብዙ መልኩ ሰምታችሁ ሊሆን ይችላል። ግን ያለፈበት ምዕራፎች እጅግ ከባድ ነበሩና የመጀመሪያውን ልጅ ስሙን ምናሴን ሲያወጣ ስም አወጣ። እንግዲህ ብዙ ጊዜ እኛንን ያለ ምክንያት ስም የምናወጣው፣ ግን እነሱ እስራኤላውያን በዓላማ ነው የሚያወጣውና እንዲህ አለ፣ ምናሴ ብሎ ሲጠራ የአባቴን ቤት መከራ ሁሉ ምን አደረገ? አስረሳ። ለእግዚአብሔር ስም አወጣ። ለምናሴ አይደለም ስላወጣው፣ ለእግዚአብሔር ነው ስም ያወጣው። ምን ብሎ አወጣ? ለእግዚአብሔር የምታስረሳ። ለእግዚአብሔር ነው ስም ያወጣ። በደንብ በጥንቃቄ ስሙኝ። ምናሴ ስል እግዚአብሔርን የአባቴን ቤት መከራ ምን አደረገኝ? አስረሳኝ። ለእግዚአብሔር ነው ስም ያወጣው። ወዳጆች አንድ ምስራች ነግራችኋለሁ። በዚህ በ2015 ላይ ሁላችሁም በማስተዋል ከሰማችሁ እግዚአብሔር ለእናንተም በሚያደርገው ነገር የተነሳ ከእግዚአብሔር በተቀበልኩት መንፈስ እናገራለሁ። እግዚአብሔር በእናንተ ሕይወት ውስጥ ከሚያደርገው ነገር የተነሳ ለእግዚአብሔር ስም ማውጣት ይሆናል። ምን ብላችሁ? የምታስረሳ፣ የምታስረሳ፣ ሐዘንን የምታስረሳ፣ ተስፋ መቁረጥን የምታስረሳ፣ ግራ መጋባትን የምታስረሳ፣ ብቸኝነትን የምታስረሳ። ኧረ ስም ይወጣል ዘንድሮ፣ እግዚአብሔር ስም ይወጣል።
ሃሌሉያ።
ብትባርኩ ደስ ይለኛል። ትከሻውን ነካ አድርጉና ለእግዚአብሔር ስም የሚታወጥበት ዓመት ይሆናል በሉልኝ እባክህ። ትዕቢት ነው የምትናገረው። የምታስረሳ ብሎ ስም ሲያወጣ ደስ አለኝ በጣም። በቃ የአባቴን ቤት መከራ ሁሉ አስረሳኝ። እንደው መርሳት ይቻላል? መርሳት ይቻላል? ምን ማለት ነው መርሳት ስትሉ? ከ memory ው እኮ አይጠፋም አለ፣ ግን memory ው እያለ ምክንያቱም በወንድሞች መገፋቱ ጉድጓድ ላይ መጣሉ memory ው አለ፣ record የተደረጉ ነገሮች እንዳሉ ናቸው። ግን ምናሴን ሲያይ የራስ ጉዳይ እስቲ የሚስማማ ሰው አሜን ይበል።
አሜን።
ይህ ማለት እኮ ነው memory ውስጥ ምንጊዜም ቢሆን የአባት ቤት አይረሳም፣ አይረሳም። ያለፈባቸው ምዕራፎች ከ memory አይጠፋም። ግን እንዲህ ይለዋል የራሱ ጌታ።
አሜን። ሃሌሉያ።
ኧረ ኢየሱስ ጌታ ነው። የገባ ሰው ጮክ ብሎ አሜን ይበል። ዛሬ ብቸኝነትን የሚያስረሳ፣ መከራን የሚያስረሳ የአባትን ቤት መከራ አስረሳኛል። አዎ ዳዊት በዝማሬው እንዲህ አለ፣ መከራን ባየንባቸው ዘመን ፋንታ፣ ክፉንም ባሳየን ዘመን ፋንታ ዘመን መጥቶ ደስ ይለናል አለ።
አሜን።
ዘመን መጥቶ ክፉንም ባየንባቸው ዘመን ፋንታ ደስ ይለናል።
ሃሌሉያ። አሜን።
ወዳጆቼ በጣም በጥንቃቄ ስሙኝ። እግዚአብሔር ያስረሳል። እግዚአብሔር ባያስረሳ ኖሮ ሰው የመጀመሪያው የሚሞተው በጭንቀት ነበር። ትላንትን አስረስቶ ዛሬ ላይ እንድንዘምር ያደርጋል።
አሜን።
Wow! ክብር ለጌታ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ያስረሳል፣ ያስረሳል።
ይባረክ።
መርሳትን ብቻ አይደለም። በዮሴፍ ሕይወት ውስጥ በዚህ በ52ኛ ቁጥር ላይ ደግሞ እንዲህ አለ፣ በመከራ ሀገር አፈራኝ። ምን ማለት ነው? በመከራ ሀገር ፍሬያማ አደረገኝ።
አሜን። ሃሌሉያ።
በስደት ምድር ላይ ፍሬያማ አደረገኝ።
አሜን።
መርሳት ካለ ፍሬ አለ።
አሜን።
አንድን ነገር መርሳት ካልቻላችሁ ፍሬያማ መሆን ይከብዳችኋል። ስለዚህ ዮሴፍ ፍሬያማ ነበር፣ የረሳ ሰው ነበር። ስለዚህ የእግዚአብሔር አዲስ ነገር ያለፈውን ምን የሚያደርግ እስቲ ሁላችሁም ከፍ ባለ ድምፅ ከኔ ጋር የእግዚአብሔር አዲስ ነገር በሉ እስቲ። ያለፈውን ያስረሳል በሉ እስቲ። ያስረሳል። በጣም የሚገርማችሁ ሐዋርያው ጳውሎስ ደግሞ ሲናገር በሕይወቱ መርሳትን የተለማመደ በመርሳት የሚራመድ ሰው ስለነበረ በፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 12 እና 13 14 ላይ ደግሞ ጳውሎስ እንደዚህ ይለናል። በጣም በሚገርም መልክ ጳውሎስ ሲናገር የኋላዬን ምን እያደረኩ የኋላ አሁን የረሳው ስል በሁለት angle ሊረሳ ይችላል። ጳውሎስ በአገልግሎቱ የተሳካለት ሰው ነው። ስኬቱን እየቆጠረ እዚህ ጋር መቆየት አልፈለገም። ደግሞም እንደ ጳውሎስ መከራም የተቀበለ ሰው የለም። ለ41 ሲቀር ደጋግሞ የተገረፈ የመከራ ሰው ነው። እጅግ መከራን ተቀብሏል። ግን የሚገርማችሁ ሁለቱንም መልካሙንም ክፉንም ምን አድርጌ ይለዋል ረሳለሁ። እና ምን አለ? የኋላዬን እየረሳው እፊት ለፊት ያለውን ለመያዝ ምን ይሆናለሁ? እዘረጋለሁ። ለምን ስባል እግዚአብሔር ትላንትን የሚያስረሳ አዲስ ነገር በፊት ያስቀምጠዋል ማለት ነው።
አሜን።
የእግዚአብሔር አዲስ ነገር ወዳጆቼ ትላንትን የሚያስረሳ ነው።
አሜን።
ድገሙልኝ፣ ነካ አድርጉና አጠገባችሁ ያለውን ሰው በጣም በመንፈስ እንዲነቃ ከፈለጋችሁ የምትረሳበት ዘመን ነው በሉ። እባክህ የምትረሳበት ውስጣችሁ የቆሰለ በብዙ ሐዘን ውስጥ ያላችሁ ሰዎች እግዚአብሔር ያስረሳል። እስቲ አንድ ሰው ጮክ ብሎ እግዚአብሔር ያስረሳል በሉ እስቲ። እግዚአብሔር በአዲስ ነገር ያስረሳል። እግዚአብሔር በአዲስ ነገር ያስረሳል። እግዚአብሔር በአዲስ ነገር ያስረሳል። አዲስ ነገር፣ የእግዚአብሔር አዲስ ነገር ያለፈውን የሚያስረሳ ነው።
አሜን።
የረሳ ሰው ብቻ ነው እግዚአብሔር ወዳየለት መሄድ የሚችለው። የረሳ ሰው ብቻ ነው ግቡን ወደ ግብ መድረስ የሚችለው። አስረሳኝ ስል እንመለከታለን። መርሳት መርሳት እያልኩ ያለው በደንብ ካሰባችሁ ከአእምሯችሁ ከሚሞራችሁ መደምሰስ ሳይሆን የሚበልጣል የተሻለ አለ።
አሜን።
የሚስማማ ሰው ጮክ ብሎ አሜን ይበል። ሁለተኛው የእግዚአብሔር አዲስ ነገር በደንብ ከሰማችሁ የእግዚአብሔር አዲስ ነገር አንደኛ ያለፈውን ምን የሚያደርግ ነው? የሚያስረሳ ነው። ሁለተኛ የእግዚአብሔር አዲስ ነገር ምንድን ነው? ከነቢዩ ንግግር አንጻር ተነስቼ ማሳየት የፈለኩት የእግዚአብሔር አዲስ ነገር የምናውቀው ሳይሆን የማናውቀው ነው።
አሜን። አሜን። ሃሌሉያ።
የምናውቀውን ነገር እግዚአብሔር አዲስ ነገር አይልም። የምናውቀውን ነገር እንደው በእውቀቴ በጥበቤ በራሴ ችሎታ እደርሳለሁ የምንለውን እግዚአብሔር አዲስ ነገር አይለውም። ምክንያቱም ታውቀዋለህ ይላል። ግን በጣም የሚገርማችሁ የእግዚአብሔር አዲስ ነገር እንደዚህ ብሎ በተለይ ቁጥር 19 ላይ አታውቁም፣ እግዚአብሔር አሰራሩ ልዩ ነው። እንዴት ሲባል በሰው እውቀት በሰው ጥበብ የማይደረሰውን በምድረ ባዳ ምንጮችን ያፈልቃል። ተመልከቱ፣ ምድረ ባዳ ላይ ምንጭ እንዴት ይፈልቃል?
ሃሌሉያ።
ምንጭ የሚፈልቀው ምንጭ ባለበት ስፍራ ነው። ምንጭ የሚፈልቀው መልካም በሆነ ስፍራ ነው። ምንጭ ወንዝ ባለበት ስፍራ ነው። በምድረ ባዳ ለምን ሲባል ምድረ በዳው ለሱ ገነት ይሆናል።
አሜን።
ማናውቀው እስቲ ከኔ ጋር ድምፃችሁን ከፍ አድርጉና የእግዚአብሔር አዲስ ነገር በሉ እስቲ። የማናውቀው ነው በሉ እስቲ። የምናውቀውን እግዚአብሔር አዲስ ነገር ብሎ አይነግረንም፣ አይነግርሽ። ማን እንግዳ ይመጣል ሲባል የሚታወቅ ከሆነ እንግዳ አይደለም። እከሌ ነው የሚመጣ ትላለች። ግን እከሌ የማትለው ይመጣል። አልገባችሁም? እከሌ የማትለው ይመጣል። ነካ አድርጉና እከሌ የማትለው ነው የሚመጣ በሉ። ነቢይ ነው። መጽሐፍ ቅዱስ ስትመለከቱ ለብዙዎች ትንቢት ይተነብይ ነበር። ነገር ግን ኤርሚያስን እግዚአብሔር መጣና የትንቢተ ኤርሚያስ መጽሐፍ ምዕራፍ 33 ቁጥር 3 ላይ ኤርሚያስ ወደ እኔ ጩህ፣ አንተ የማታውቀው ታላቅና ኃይለኛ ነገር አሳያለሁ። የሚገርማችሁ ነቢይ ነው። የሚያውቀው ነገር ነበረው። ስለ ብዙዎች እየተናገረ ነው። ግን እዚህ ጋር ያለበት ሁኔታ ግዞት ቤት ነው። በውስጠኛ ክፍል ተጥለዋል። የሚጠብቀው ነገር ከሱ እውቀት በላይ የሆነ ነገር እንደሆነ አወቀና እግዚአብሔር ወደ እኔ ጩህ፣ አንተ የማታውቀውን ሳይሆን አንተ የማታውቀውን ታላቅና ኃይለኛ ነገር።
አሜን። አሳይሃለሁ።
የሚገርም የሚያውቀውን ቢሆን እግዚአብሔር አዲስ ነገር አይለውም። የሚያውቀውን ቢሆን እግዚአብሔር ተስፋ አይሰጥም። ምክንያቱም ታውቀዋለህ የለም። ግን የማናውቀው እንግዳ ነገር ያገኘናል።
አሜን።
እስቲ አንድ ሰው ጮክ ብሎ አሜን ይበል። የእግዚአብሔር አዲስ ነገር የምናውቀው ሳይሆን የማናውቀውን ነው። Wow! እነዛን የእምነት አባቶችን እግዚአብሔር እንደዚህ ብሎ ተናገራቸው። ዛሬም በመንፈሴ የተቀመጠውን ቃል አዋጅ አውጃለሁ። እግዚአብሔር በዘመናችን ያልተጠባበቅነውን የክብሩን አዲስ ነገር ያደርጋል። እስቲ አጠገባችሁ ያለን ሰው በዚህ በረከት ባርኩ። ያልተጠባበቀው የክብሩ ስራ ያገኛል በሉ እስቲ። ያንተ አይደለም፣ በጌታ በኢየሱስ ክርስቶስ የሆነልን ያልተጠባበቅነው የተጠባበቅነው አይደለም። ያልተጠባበቃችሁን የክብርን ስራ ባደረገ ጊዜ ምን ማለት ነው? ሰዎች አልተጠባበቁም፣ አላወቁም፣ ይሆናል ብሎ አልገመቱም። ያልገመቱን ነገር ባደረኩ ጊዜ ያ የምናውቀውን ሳይሆን የማናውቀው የእግዚአብሔር አዲስ ነገር የምናውቀው አይደለም። እግዚአብሔር ስም የተባረከ ይሁን። Wow! መንፈስ ቅዱስ አመሰግንሃለሁ። አረ የእግዚአብሔር ክብር በላችሁ ላይ ይሆን። የእግዚአብሔር መንፈስ በላችሁ ላይ ይህንን ያምጣ። መንፈስ ቅዱስ አመሰግንሃለሁ። Wow! ያልተጠባበቅነውን የክብሩን ስራ በዘመናችን እናያለን።
አሜን።
ምክንያቱም የእግዚአብሔር ቃል በነቢያት አንደበት ይህንን ነው የተናገረው። የእግዚአብሔር አዲስ ነገር ምንድን ነው? አንደኛ ያለፈውን የሚያስረሳ ነው። ሁለተኛ የማናውቀው ነው። ሶስተኛ የእግዚአብሔር አዲስ ነገር የሚበልጥ ነው።
አሜን።
እግዚአብሔር ሁል ጊዜ በብልጫ ያምናል፣ በሚበልጥ ያምናል፣ በሚበልጥ። እስቲ ሁላችሁም ከኔ ጋር ድምፃችሁን ከፍ አድርጉና እግዚአብሔር በሚበልጥ ነገር ያምናል በሉ እስቲ። እንደው እኔ ሁል ጊዜ የምባርከው ለልቤ የምናገረውን ሁላችሁም ብትስማሙ ብታደርጉ ደስ የሚለኝ እግዚአብሔር ትንሽ ነገርም ጠየቅከው ብዙ ነገርም ጠየቅከው፣ በአንተ ጥያቄ አንድም ቀን ደንግጦ አያውቅም። ይደነግጥ ይሆን ብላችሁ አስባችሁ ከሆነ አንድም ቀን ደንግጦ አያውቅም። ለምን ብላችሁ ብትጠይቁኝ እግዚአብሔር ሁል ጊዜ በሰው ልክ አይመዘንም።
ሃሌሉያ።
የእግዚአብሔርን ልክ ማወቅ ከፈለጋችሁ አትደርሱበትም። ልኩን ለማወቅ የፈለጉ ብዙ ሰዎች አልደረሱበትም። እግዚአብሔር ልክ የለውም።
አሜን።
እኛ በቃላት እንዘምረዋለን እንጂ ልክ የለውም። ያንተ አምላክ ያንቺ አምላክ ልክ የለውም። ለዚህ ነው መጽሐፍ ቅዱስ ሲናገር ወሰን የሌለ ድንበር አይታወቅም፣ ልክ የለውም። ስለዚህ እግዚአብሔር ሁል ጊዜ የሚሰራው ደግሞ በራሱ ልክ ነው።
አሜን።
አንድ ያመነ ሰው ጮክ ብሎ አሜን ይበል። ከኔ ጋር ድምፃችሁን ከፍ አድርጉና እግዚአብሔር በእኔ ልክ ሳይሆን በራሱ ልክ ይሰራል በሉ እስኪ።
እግዚአብሔር በእኔ ልክ ሳይሆን በራሱ ልክ ይሰራል።
ሐዋርያው ጳውሎስም ይህንን ነው የተረዳውና ስለ ክርስቶስ ሲያወራ እግዚአብሔር ስለሰራው ስራ እኔ በዘመኔ ይሄን ሰራው ብሎ አልፎከረም። በእኔ ውስጥ ሆኖ ክርስቶስ ከሰራው በቀር አለ። ምን ማለት ነው? መሳሪያውን አድርጎ ተጠቀመ እንጂ እግዚአብሔር ልኩ አልነበረም ማለት ነው። የእግዚአብሔርን ልክ ካወቃችሁ እግዚአብሔር ሁል ጊዜ የሚበልጥ ነገር ነው።
በሚበልጥ ነገር ነው የሚደሰተው። ደቀ መዛሙርት አንድ ቀን አጋንንት በስምህ እኮ ተገዛልን ብሎ መጮህና ልኩን ሳያውቁ ማመስገን ሲጀምሩ በቃ ይሄ ፉከራ። አንዳንድ ጊዜ በእኛም ሕይወት ውስጥ እግዚአብሔር በሰራ ነገር ላይ እንደምንደነቅ፣ እንደምንኩራራ፣ አቤት ዛሬማ የሆነ ነገር ብለን እንደምንፎክር እየፎከሩ ሲመጡ ጌታ ኢየሱስ ደግሞ ቆም አለና ይሄ ልክ አይደለም አለ።
አሜን።
አጋንንት በስሜ ስለተገዛ ልክ ነው ብላችሁ አትፎክሩ አለ። ልክ ነው ብላችሁ መመዝገብ ካሰባችኋልና የእናንተ ስም ለዘላለም በታሰበው መዝገብ ላይ መቀመጡ እሱ ነው ልክ።
ሃሌሉያ። ሃሌሉያ።
ምክንያቱም ወደ ምድር ያወረደበት እሱ ስለሆነ። አንዳንድ ጊዜ እግዚአብሔር አዲስ ነገር እንጀራ መብላት ከሆነ ልኩ አይደለም። አንዳንድ ጊዜ እግዚአብሔር አዲስ ነገር ምናልባት ካለንበት ከአንድ ቦታ ወደ አንድ ቦታ shift ማድረግ ከሆነ ልኩ አይደለም። የሚበልጥ ነገር።
አሜን።
እስቲ አንድ የሚስማማ ሰው የእግዚአብሔር አዲስ ነገር የሚበልጥ ነው በሉ እስቲ።
ሃሌሉያ። የእግዚአብሔር አዲስ ነገር የሚበልጥ ነው።
ስለዚህ ሲጠይቁ ትንሽ ነገር አትጠይቁ። አጠገባችሁ ያለው ሰው ትንሽ ነገር አትጠይቅ፣ ያንተ አባት ትንሽ አይደለም። ምን አለ በጸጋ ላይ እግዚአብሔር በመሄድ በሚችለው ነገር ላይ ብትጠይቅ እግዚአብሔር ያዘጋጅሃል እንጂ ሊሰራ ይፈልግሃል እንጂ ልኩ ትልቅ ስለሆነ እግዚአብሔር በዚህ ሰዓት ብናውቅም ባናውቅም ቢገባንም ባይገባንም በራሱ ልክ ይምራል።
አሜን።
ወደ ልኩ ለመድረስ ማሰብ ትልቅ ነገር ነው። የእግዚአብሔር ልክ ይሄ ነው ብሎ ማሰብ። የእግዚአብሔር ልክ ሽሮና በርበሬ አይደለም። እሱንማ ማንም ይበላል። አዲስ ነገር ስንል ይሄ አይደለም። በጣም የሚገርማችሁ ትዝ ይላችኋል ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 51ኛ ምዕራፍ ላይ ናትናኤል በጣም ተደነቀ። ለምንድን ነው የተደነቀው ብላችሁ ብትጠይቁኝ ጌታ ልኩ አይደለም ብሎ ነው ወደ ሌላ shift ያደረገው እና ስለ ናትናኤል የውስጥ ጉዳይ ነው የተናገረው። አንተ ተንኮል የሌለብህ የእስራኤል ሰው ልኩን የነገረው። አሁን የናትናኤል ልብ በትንሹ አገኘው። ተንኮል የሌለብህ ምን ማለት ነው? ቅን ሰው ነው ይሄ ሰው። እስራኤላዊ ሁሉ ተንኮለኛ ነው፣ ክፋት ነበረው። ይሄ ግን ክፉ እንዳልሆነ አየ። ይሄንን ስናገር የት አየኸኝ ብሎ መናገር ሲጀምር ከበለስ በታች ገና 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 ፊልጶስ ሳይጠራ አወቅኩ። እሱ አስደንቆታልና wow አንተ የእስራኤል መምህር ነህ፣ ድንቅ ነህ፣ ድንቅ ነህ ማለት ሲጀምር በዚህ አትደነቅ፣ በዚህ አትደነቅ። አንዳንድ ጊዜ ዛሬም በዚህ ስብሰባ ላይ ያላችሁ አንድ ምስራች እነግራችኋለሁ። እግዚአብሔር የሚናገረን እኛ የምንፈልገውን ሳይሆን እሱ የሚፈልገውን ነው።
አሜን።
እስቲ ነካ አድርጎና እግዚአብሔር የሚናገርህ አንተ የምትፈልገው ብቻ ሳይሆን እሱ የሚፈልገው ነው በለው። ይህንን ጌታ ኢየሱስ quote ያደረገውን ጥቅስ ያዕቆብ መጽሐፍ ላይ quote ተደርገው ወይም ተነክቶ ታገኛላችሁ። እና ያዕቆብ የጊዜው አጀንዳ ምን ነበረ ብላችሁ ብትጠይቁ ወዳጄ ሙሴ በጣም በዚህ ስለ ያዕቆብ እያነሳ ስላለ እኔም ትንሽ ነካ ብዬ ነካ አድርጌ ልመለስ እና ያዕቆብ የዕለቱ አጀንዳ ምንድን ነው? በዛን ቀን በህልሙ እግዚአብሔር ቢናገረው ብላችሁ ብትጠይቁኝ ከአውሬ እጠብቀዋለሁ እጠብቅሃለሁ እንድል ነበር። ሊጠብቅ ማለት ነው። ትክክለኛ ወቅታዊ መልእክቱ ለያዕቆብ መምጣት የነበረበት ከአውሬ እጠብቃለሁ፣ ከቀማኛ እጠብቃለሁ፣ መንገድ ላይ ከሚያርደው እጠብቃለሁ ብል ነበር። ግን ያዕቆብን እግዚአብሔር እሱን አደርጋለሁ ግን ብሎ መሰላል ላይ መልአክ ሲወጡና ምን ይጠቅመዋል ያዕቆብ? ግን በያዕቆብ የዘር ሐረግ የሚመጣውን የክርስቶስን አመጣጥ ለያዕቆብ በዛ ህልም ሊያሳይ ወደደና የሚጠብቀው ሌላ የተገለጠው ለሱ ሌላ። ምክንያቱም አሁን ተጽፎ ነው እንጂ ያዕቆብ የዛን ጊዜ አይገባው። ጌታ ኢየሱስ ክርስቶስ ግን ይህንን quote አደረገ።
አሜን።
ለናትናኤል quote አደረገው። ያነሳው ይህንን ነው። በሰው ልጅ ላይ መላእክት ሲወጡና ምን ማለት ነው? በሰውና በእግዚአብሔር መካከል መካከለኛ ሲሆን ተለይቶ የነበረው በሰውና በእግዚአብሔር መካከል ትልቅ ግድግዳ የነበረው ፈርሶ እኔ መካከለኛ ሲሆን ታየው ማለት ነው።
አሜን። አሜን።
አይ እሱ ነው ትኩረቴ፣ እሱ ነው የሚበልጥ ነገር እና የሚበልጥን አሳያለሁ።
ሃሌሉያ።
ዛሬ አንድ ነገር ልንገራችሁ። በህይወታችሁ ዛሬ ከተደነቃችሁ በላይ የምትደነቁበት ነገር አለ። ለምን? እግዚአብሔር በሚበልጥ ክብር ያገኘናል። እስቲ አንድ ሰው ጮክ ብሎ የሚበልጥ በሉ እስቲ። የሚበልጠውን የሚናፍቁ ሰዎች እለት እለት በሚደርስባቸው ነገሮች ላይ no ከዚህም በላይ ብለው የሚያስቡት ሰዎች እንዴት ድንቅ ናቸው። ሐዋርያው ጳውሎስ እንዲህ አይነት መንፈስ ነበረውና የሚበልጠውን ትኩር ብሎ ያየ ሰው ነው እና በሚደርሰውና በሚሆነው ነገር ላይ ብዙ አይደነቅም። በተለይ የሚበልጠውን ነገር የጠበቀ ሰው ስለነበረ ሮሜ መጽሐፍ ምዕራፍ 8 ቁጥር 18 ላይ አንድ ነገር ይናገራል። የሚበልጠውን የሚናፍቁ ሰዎች የሚያወሩትን ነው እና የአሁኑ ዘመን ስቃይ ወደፊት ሊገለጥ ካለው ክብር ጋር ተመልከቱ።
አሜን።
የሚበልጠውን ነው የሚያየው። የሚበልጠውን የሚያዩ ሰዎች የሚያውጁት አዋጅ ነው። አሁን በምድር ላይ መከራ አለ፣ ሰልፍ አለ፣ ችግር አለ፣ እውነት ነው። ግን ከሚገለጠው ክብር አንጻር ስታያይ እንደምን እቆጥራለሁ?
ሃሌሉያ።
እንደ ጉድፍ፣ እንደ ምንም ነገር እቆጥራለሁ። ምንም እንደሌለ እቆጥራለሁ። ምንም እንደሌለ። አጠገባችሁ ያለውን ሰው የሆንኮ ቢመስል ምንም አልሆንክም በሉልኝ። እስኪ ንገሩኝ ዛሬ ይሄን ሆኛለሁ፣ ይሄን ሆኛለሁ ብላችሁ የምትቆጥሩት ነገር በእግዚአብሔር አንጻር ምንም። ለምን? ለእናንተ ከሚጠብቀው ክብር
ሃሌሉያ።
ልትገናኙ ካለው ከአዲስ ክብር አንጻር ስታያይ ምንም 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 ምንም።
አሜን። አሜን። ሃሌሉያ። ሃሌሉያ።
ጉድፍ ማለት መቼም ሁላችሁም ታውቃላችሁ። እንደ ጉድፍ እቆጥራለሁ ስል እንደ ቆሻሻ እቆጥራለሁ። እንደው ማለፍ ቢሆን ከጳውሎስ ያለፈ እዚህ ስፍራ ላይ በክርስትና ሕይወት ይሄ ደረሰብኝ፣ ይሄ መከራ ደረሰብኝ የሚቆጥር ሰው ካለ ጳውሎስ ይንቀናል። እንደውም በጣም ይንቀናል። ምንም አልሆንክም ንገሩልኝ፣ ምንም አልሆንክም። እንደው አንዳንዴ እግዚአብሔር መጥቶ አጋር ምን ሆንሽ እንዳለ ይመስለኛል። ምን ሆንሽ? ብዙዎቻችን ምንም ሳንሆን ሆነናል። ግን የሚጠብቀን አዲስ ክብር ስታሰብ አሁን የምናልፈው ነገር ምንም። Wow! ዛሬ በመንፈሳዊ ዓለም ላይ ሰይጣን እየሰማ፣ ሁኔታዎች እየሰሙ፣ የእኛም ስጋ ይሄ መቀበል ያቃተው አእምሯችን እየሰሙ እንደዚህ እንለዋለን፣ ከሚጠብቀኝ ክብር አንጻር አሁን ያለሁበት ምንም አይደለም፣ ምንም አይደለም።
ሃሌሉያ።
እስቲ ክብር እንዳለ የሚናፍቅ እንዳለ የሚያስብ ሰው፣ በመንፈስ የሚያስብ ሰው አሁን ያለሁበት ምንም አይደለም። ሰይጣን ክብር ይጠብቀኛል፣ ከፍታ ይጠብቀኛል፣ ሹመት ይጠብቀኛል፣ ይጠብቀናል ከሚጠብቀን አንጻር ይህንን ክብር አስቀድሞ በስጥሞ ደሴት ላይ ያየው የሚመጣውን ክብር መዘምራን በመዝጊያ ላይ የዘመሩት ዝማሬ ልቤን በጣም እንዲያስብ አደረገና ይሄንን በስጥሞ ደሴት ላይ ዮሐንስ አየና የመጨረሻውን፣ ምክንያቱም የእግዚአብሔር ንግግር ስንጀምር ነው የጀመርነው፣ ስንጨርስ ዮሐንስ ከተናገራቸው መልእክቶች አንዱ እንዲህ አለ፣ እነሆ በዙፋኑ ያለ ሁሉን ምን ያደርጋል? በዙፋኑ ያለው ሁሉን ምን ስንት ነው ያለው? እስቲ ሁላችሁ ስንት ነው? የሚገርማችሁ ስለ አዲሱ ክብር ነው የሚያወራው። ስለ አዲሱ ክብር አንዳንድ ጊዜ እግዚአብሔር አዲስ የሚያደርገውን ምድር እኛ ደግሞ ለመኖር ጥረት እያደረግን ነው። አንድ ኢትዮጵያ ውስጥ በጣም ብዙ ጊዜ የሚረብሹ እየተከተሉ በተለይ መንፈሳዊ የሆኑ ሰዎች ካገኙ ያው ለነሱ እንደሚመቹ ለማድረግ የሚጠቀሙ ሁሌ በየደረጃችን መጥተው እንዲህ የሚሉ ሰዎች አሉና ምንድነው የእናንተ ነገር ብዬ እጠይቃለሁ። ስሙን በዚህ መድረክ ላይ ማንሳት ስለማልፈልግ እና ምድር ገነት ትሆናለች ይሉናል። ይህን ስብከት ማን እንደምሰብክ ስለሚታወቁ ነው። ምድር ገነት ትሆናለች ሲሉ እኔ ደግሞ የመጀመሪያ የእነሱን ጭንቅላት የምመታው በዚህ ጋር ነው። ይሄ ምድር አሁን የቆሸሸችው የተበላሸችው እችኛው በብዙ ርኩሰት የረከሰችው እችኛውን ምድር ለእናንተ ሰጥቻለሁ። ይሄ ምድር ለእኔ ያስፈልገኛል። ለምን ሲባል ዮሐንስ እንደዚህ ብሎናል። ስለ አዲሱ ኢየሩሳሌም ስናገር እነሆ ሁሉን
አዲስ አደርጋለሁ።
አሮጌው አልፈዋል፣ እነሆ አዲስ። ዛሬ አንድ ነገር አውጃለሁ። ይሄ የጊዜ መልእክት ይሁን በእናንተ ህይወት ውስጥ። እግዚአብሔር ሁሉን ያደርጋል። ሁሉን አዲስ ያደርጋል። አንድን አይደለም፣ ሁሉን አዲስ ያደርጋል። በህይወታችሁ ሁሉ ነገር አዲስ ይሆናል። ዛሬ በዚህ ማለዳ በዚህ በእግዚአብሔር አዲስ ነገር ልባርካችሁ በዚህ መድረክ ላይ ቆሜያለሁ። ምክንያቱም የእግዚአብሔር ቃል ስናገር እነሆ አዲስን ነገር አደርጋለሁ ስል የእግዚአብሔር አዲስ ነገር አንደኛ ያለፈውን የሚያስረሳ ነው፣ ሁለተኛ የማናውቀው ነው፣ ሶስተኛ የሚበልጥ ነው። በሚበልጥ በማናውቀው በሚያስረሳ አዲስ ነገር ዘመናችንን እግዚአብሔር ይውረሰው። ሁላችንም ቀኝ እጆቻችንን አንስተን አሜን እንበለው።